ጤና ይስጥልን። ለአንድ ኢትዮጵያ በአንድ ላይ ብቻችንን አንድንም፣ ብቻችንን አይደለንም። ምነው ሸዋ ኢንተርቴንመንት ከአዲስ ሚዲያ ኔትወርክ ጋር ለእናንተ አርቲስቶች ከቤታቸው ኮንሰርት እና የሳቅ ድግስ እያቀረቡላችሁ ነው። እንደገና እናንተ እንዳይደብራችሁ ነገ ደግሞ የተሻለ እንደሆነ የሚሰማቸውን ለእናንተ በያላችሁበት በመላው ዓለም ለምትገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያን ጎረቤቶቻችን፣ ስለኛ ጥሩ የምታስቡ፣ ስለኛ የምትጨነቁ ሁሉ ይሄን ለምታዩ ሰላም ይሁን። በዚህ ላይ ጎፈንዳሌ ዛሬ ሶስተኛው ዙር ነው። የመጨረሻው መዝጊያ ነው። መዝጊያ ነው ይሄ የዚህ ሶስተኛው ዙር ማለት ሶስተኛው ዙር የሶስተኛው ዙር ሶስት ዙር መዝጊያ ማለት ነው። ሙሉ በሙሉ ፕሮግራሙ መዝጊያ አይደለም። እሺ፣ አሁን በቃ የሆነ ገና ሲመጣ ፈገግ የሚያሰኛችሁ አለ። ከዛ ደግሞ ማለት ነው ደምስ ፍቃዱ፣ ደምስ ፍቃዱ፣ ኮሜዲያን ደምስ ፍቃዱ ታውቁታላችሁ። ኮሜዲያን ነው። ብዙ ብዙ ስራዎችን ሰርቷል። ይጽፋል፣ ያዘጋጃል፣ stand-up comedy ይሰራል፣ ትወና በአጫጭር ድራማዎች ላይ ይተውናል። እንደገና ደግሞ በሬዲዮ ፕሮግራሞች በማቅረብ ይታወቃል። እና ደምስ አሁን ቤቱ ነው ያለው። ከቤቱ ደምሳችን።
ወዬ ወዬ ወዬ!
አረ ዱብ ዱብ!
ጤና ይስጥልን። ኮፍዬን አውልቅ ያለው ዱብ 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 ዱብ። ነጽዬ እንዴት ነህልኝ?
በጣም ደህና ነኝ ደምሴ፣ ስላየው በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል ነጽዬ።
እንዴት ነው ስፖርት?
ያው ስፖርት እንደምታየው ነው። በጣም ያው እንግዲህ ብዙ ኪሎ ስለጨመርኩኝ አሁን ደግሞ ከዚህ በላይ እንዳልጨምር ብዬ ያው ቤት ውስጥ እንግዲህ እየተንቀሳቀስኩኝ ነው።
ግን እንዲህ በጣም ስትዘል ይሄ አከራዮች የሚበላው ነገር አለ ማለት ነው ብለው እንዴት ነው?
እኔ የምልህ ስሜን እኮ ቀይሬያለሁ።
ማን አልክ?
ልክ አሁን ኮቪድ-19 እንደሚባለው ደምሴ 19።
ደምስ 19።
ለምን መሰለህ?
ኦ።
የተወለድኩት በ19 ነው።
Okay።
ድሮ ኳስ ስጫወት የምለብሰው ማሊያ 19 ቁጥር ነው። ቀበሌያችን 19 ነው። ያው እድሜም ያው
29 ነው፣ 29 ነው ትላለህ። አሪፍ።
እንዴት ነህ ነጽዬ?
በጣም ደህና ነኝ ደምሴ። እንዴት ነው በእናትህ? አሁን ስራዎች ተዘግተዋል። በመላው ዓለም የሚገኙ ኢትዮጵያውያኖች፣ ትውልደ ኢትዮጵያውያኖች ይሄንን እያዩ ነው። እንዲህ በየቤታቸው ሆነው አርቲስቶች እኛም እንደናንተው ነን በሚል አርቲስቶች ጥሩ መልእክት እያስተላለፉ ነው እና ፍቃደኛ ስለሆንክ በጣም ነው የማመሰግነው ደምሳችን።
እኔም ነጽዬ በጣም እናንተም ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። በዚህ አጋጣሚ በመላው ሀገራችንና በመላው ዓለም ለምትገኙ ኢትዮጵያውያን ሰላምታዬን አቀርባለሁ።
ተቀብለዋል፣ ተቀብለዋል፣ ይደርሳቸዋል፣ ተቀብለዋል፣ በጣም ተቀብለዋል። እና የቤት ኪራይ ተቀነሰልህ እንዴ ደምስ?
አይ፣ እኔ የቤት ኪራይ እስካሁን አልተቀበለችኝም። በእውነት ያው አንድ ላይ የ3 ወር ትከፍላለህ ብላ ማለት ነው።
ሁሌም የ3 ወር ነው የሚቀበል። አሪፍ ነው። አሁን ሁላችንም quarantine ገብተናል። እንግዲህ እንደምታውቀው ወይ ቢሮ ወይ ቤት ነው የምንሆነው። ስለ quarantine ምን ታስባለህ?
የሚገርም ነገር ከተለያየ ቦታ እንግዲህ በሀገራችን ብዙ የ quarantine ጣቢያዎች አሉ። ከተለያየ ቦታ አንዳንድ ሰዎች ያው ይደውሉልናል፣ አንዳንድ መልእክት ማለት ነው። እና አንድ የሆነ quarantine ቦታ ምን እንደሆነ ታውቃለህ?
ደምሴ ግን ቶሎ ነው የምታነሳው ሲደውልልህ ወይ ስልኮ?
አይ፣ ሳኒታይዘር ተቀብቼ ነው። እና ምን ሆነ መሰለ፣ የሆነ quarantine ጣቢያ ነው አንደኛው ማለት ነው። ወደ ውጭ ሊወጣ ሲል ዘበኛ ወዴት ነህ ሲሉት አቦ ያው ያችን ነገር መታ መታ አድርጌ ልመለስ ሲላቸው እሺ በኋላ ቆጠራ ላይ እንዳትጎል ውጣ አሉት ማለት ነው። ማታ ላይ እሱ አንድ ሰውዬ አቅፎ ይዞ መጣ። እንዴ ከቆጠራ እንዳትጎል ስል ትርፍ ይዘህ ትመጣለህ እንዴ ሲለው አቦ በኋላ እንግዲህ አለብህ ከተባልኩ እንኳን አብሮ ማን ነበር እንዳልባል ነው። በኋላ ቫይረሱ ከተገኘበት እንኳን አብሮት ማን እንደሆነ አምጣ እንዳይባል ነው ይዞት የመጣው።
ይዞት ብቻ በቃ ከዚህ በኋላ እንዳይለፉ ማለት ነው። እሱ ነበር። በጣም አሪፍ ነው። መንገድ አሁን አንዳንድ መስሪያ ቤቶች ምናምን ስንንቀሳቀስ በሆነ መቼም የወረቀት ስራዎች መቼም አይቆሙም እና መለኪያዋ አለች፣ እቺ የሙቀት መለኪያዋ ገጥመሃለች እሷ ነገር።
እኔ ሙቀት መለኪያዋ ሳይሆን አሁን አንዳንድ ቦታ ስራ ከመብዛቱ የተነሳ በር ላይ ጥበቃዎቹ ራሳቸው መለካት ጀምረዋል። አንዳንድ ቦታ እሱ ሳይሆን አንዳንድ ሰው ሲያወራ ለምሳሌ አሁን ቫይረሱ ያገኘው ነው የሚመስለው፣ ያነጋገረው ማለት ነው። አንዱ ምን አለ እንዴ፣ በቃ ኢትዮጵያ ውስጥ እንደ ሙቀቱ አየሩ ከብዶታል ቫይረሱ አለ። ልክ ያገኘው ነው የሚመስለው። እንዴ አንተ ሙቀቱ ቢከብደው ኖሮ እንዴ ከጅቡቲ ሁሉ የሚመጣው እዛ በረዶ ነው እንዴ ያለው አልኩት። የሚቸግረኝ ሙቀቱ ከብዶት ነው ሲል እና እንደዚህ እንደዚህ ነገሮች አሉ።
አዎ ትክክል። ሰዎች ያው አሁን እንግዲህ በእንትኖች እንትን ለማለት ቀለል አድርጎ እንግዲህ ሁሉም እኩል የመረዳት ነገር ላይኖረው ይችላል። አንዳንዱ ቶሎ ወደ ፍርሃት፣ አንዳንዱ ቶሎ ወደ እንትን ይሄዳልና እንደውም አሁን በፊት በኤችአይቪ ላይ የነበረው የመህጎች መጠንቀቅ፣ መጠቀም፣ መታቀብና መወሰን የሚሉ ታስታውሳቸዋለህ? ደምስ አንተ እንዴ ሰርተሃል። ስለሱ እንመጣለን። ይበቃል ስለሚባለው የሬዲዮ ፕሮግራም እንመጣለን። ፍቃደኛ ከሆንክ የመህጎች አሁን የመህጎች ደግሞ ተቀይረው መጥተዋል።
አዎ እንግዲህ በፊት ምንድን ነው የመህጎች ያው HIV እያለ የመህጎች ደግነቱ ለካ አሁንም አለ ረሳሁት እያለ አልኩኝ። አይ ኮሮና እና የመህጎች ነበሩ። ምንድን ነው መታቀብ፣ መወሰንና መጠቀም ማለት ነው። እና በኋላ ላይ በደንብ promote የተደረገው ያው እንደምታውቀው መጠቀም ሆኖ ነበር ለብዙ ጊዜ ማለት ነው። በጣም promote የተደረገው እሱ ነው። ሌሎቹ ተረስተው ማለት ነው።
የታዘዘ ያውቀዋል። ያችን የተጠቀመ ያውቀዋል። የተጠቀመ ልክ ነህ። መጠቀም
እና አሁንም ደግሞ ኮሮናን ለመከላከል ያው የመህጎች ነው። ለምሳሌ ልክ እንዳሁኑ እኔ ቤት እንዳለሁትኝ ምንድነው መቀመጥ ነው። ከዛ ደግሞ ያው መታጠብ ነው፣ መራራቅ እና ይኸው መጠቀም ማክሱን መጠቀም ነው። አሁንም በጣም promote የሚደረገው ከኤችአይቪ ተምረን ነው መሰለኝ መጠቀም ነው። አሁንም በጣም
መጠቀም አዎ፣ በጣም አሪፍ ነው። ስፖርት ምን ያህል በሳምንት ምን ያህል ጊዜ ትሰራለህ ስፖርት?
አይ መች ሰራው።
አሀ ዝም ብለሽ ነው እንዴ ዱብ ዱብ ያልሽው ቅድም? ለመግቢያ ነው። ዝም ብዬ እንትን ከምል እንዳልቀላቀላቸው ብዬ።
አይ ኮንዶሚኒየም ላይ አሁን ኮንዶሚኒየሞች ላይ ከስፖርተኞቹ ጋር እናሰራለን ማለት ነው። እንደዚህ በተለያዩ ኮንዶሚኒየሞች ላይ ማለት ነው። እና ያው ሰው በረንዳ በረንዳው ላይ ወጥቶ ነው ስፖርት የሚሰራው ማለት ነው። እና በጣም ብዙ ገጠመኞች አሉ። አሁን ለምሳሌ አንድ ቤተሰብ በሩ ላይ ይወጣል፣ ከጎን ያለው ቤተሰብ በር ላይ ይወጣል። እና 2 ሜትር ተራራቁ ስንላቸው ከዚህኛው ሲራራቁ ወደዛኛው ይገጥማሉ። እና በጣም ከዚህኛው ቤተሰብ 2 ሜትር ሲርቁ ከዛኛው ጋር እየተገናኙ በጣም ተቸግረን ነበረ። እና ብዙ ኮንዶሚኒየሞች ላይ አይተናል። አንድ ኮንዶሚኒየም እንደውም በጣም ደሞዝ እየተከፈለው አትክልተኛ ሁሉ አላቸው። ግን ግቢው በሙሉ ኮብልስቶን ነው፣ ምንም አትክልት የለም።
እሱ በጣም እድለኛ ሰው ነው። በእውነት በጣም እድለኛ ሰው ነው። ልክ ነህ። እንደዚህ አንዳንዴ የሆነ ነገር ሳይኖር አንድ የጓደኛችን ወንድም እንትን ነበረ፣ ስራው ሌላ ነበረ እና ከዛ እድገት አገኘው አለ። ምንድን ነው ምን አገኘ ምናምን ነገር አልነው። የትራንስፖርት ስምሪት ክፍል ነው አለ። ግን ምንም መኪና የለም፣ መስሪያ ቤቱ መኪና የለውም።
እና አሁን እኮ እሱም እኮ በኮሮና እኮ እረፍት አረኩ ሊል ይችላል።
አዎ እኔ የምልህ ደምሳችን በጣም ነው የማመሰግነው በድጋሚ በእውነት ይህንን ፕሮግራም ስለተቀላቀልክና ለሚመለከተው ሰው ላለህ ክብር እጅግ በጣም ነው የማመሰግነው ደምሳችን።
እሺ ነጽዬ፣ የእንትኑን ሳልነግርህ ያው ፍልፍሉን አግኝተዋል አይደል? አውርተዋል።
ፍልፍሉማ act አረገ እንግሊዘኛ ከኔ በላይ ምናምን ምናምን ብሎ የሆነ መጽሐፍ ምናምን።
ቆይ ልንገርህ፣ ለ20 ሰከንድ አይደለ ታጠቡ የተባለው እጃችሁን? እሱ 20 ሰከንድ ታጠብ ሲባል 19 ሰከንድ ታጥቦ ዞር ሲል ኮሮና ራሱ ምን እንዳለው ታውቃለህ? በፍልፍሉ ገለኸኝ ነበር አላለውም?
ገለኸኝ ነበር። አንዳንድ ጊዜ ይደውልልኛል ነው ያልከኝ። እንግሊዘኛ ልጆች ስታስጨንቀው።
የሆነ ጊዜ ደወለልኝ። ልጁ ገና ትንሽ nursery ገብታ እንደ አጋጣሚ በጊዜ ገብቶ አስጠናኝ ብለው ነው መሰለኝ።
ምን ሲያንቀጨቅጭ በጊዜ እንዳስገባው?
አዎ፣ ደወለና ደምሴ sub city ማለት ምንድን ነው አለኝ።
Sub city?
አዎ፣ እንግዲህ ያው እሷ ስሟን ምናምኗን ስትጠየቅ age ምናምን ሲባል sub city ምንድን ነው? City ን አውቀዋለሁ ግን sub ኡ ነው የጠፋብኝ አለ። እና sub ነው የጠፋብኝ አለ።
Sub ኡ አንተ ጋር ካለች። ደምሳች፣ የኮሜዲያን ማህበር ምንድን ነው የአንተ የስራ ድርሻ እዛ ላይ?
ኮሜዲ መስራት።
የኮሜዲያን ማህበር ሊቀመንበርም ጸሐፊም ገንዘብ ያዥም አይደለህም?
አይ አይ፣ ገንዘብ ምን አለውና?
የለውም።
እንደ እያወቅከው ነጽዬ።
ምንድን ነው፣ ምን ምን ታደርጋላችሁ በማህበሩ ደምሳችን?
አዎ፣ አሁን እንግዲህ ያው ማህበሩ ያው በተጠናከረ ሁኔታ ገና ብዙም እንትን አላለም፣ ግን ያው ዝም ብለን እየተሰባሰብን በ group በ group እየሆንን የተለያዩ ስራዎችን ያው እንሰራለን፣ ስራዎች ሲመጡ ማለት ነው።
ማን ነው ሊቀመንበሩ?
ሁሉም።
ሁሉም ሊቀመንበር ነው።
አዎ፣ ለየት ማለት ነው።
ቢሮ አላችሁ ግን? ቢሮስ?
ኧረ ነጽዬ፣ ኧረ ተው፣ ኧረ ተው። ስማ፣ አንዷ ሴትዮ ነገርኩ፣ የቀበሌ ቤት ነው ተከራይተው የሚኖሩት እና ቀበሌው መጥቶ የቤት ኪራይ ክፈሉ ሲላቸው እኔ ለቀበሌው አይደለም የምከፍለው ለቴሌ ነው የምከፍለው አሉ። እንዴ ያከራየሁት እኮ የኛ ቀበሌው ነው። አይ እኔ የምከፍለው ለቴሌ ነው አሉ። ከዛ ሲጣራ እቤታቸው ሊወድቅ ዘመም ብሎ ስልክ እንጨት ደግፎት ቆሟል ለካ። እና አሁን ራሱ ቴሌ በኮሮና ምክንያት እሱ አልቀበልም አላቸው።
ቴሌ አልቀበልም አለ።
አዎ አልቀበልም አለ። እቺ ጊዜ እስከምታልፍ አልቀበልም አላቸው።
በጣም ደምሴ፣ በጣም ነው ያዝናናኝ በእውነት፣ እግዚአብሔር ይስጥ። በእውነት በጣም ይሄ ቀላል እንዳይመስል፣ ይሄ ዋጋ አለው በእውነት በየትኛውም ዓለም ላሉ ሰዎች እንደዚህ አሁን እንግዲህ ድንገት ሳትዘጋጅ ደውሎ ደምሴ በቃ እናውራ ምናምን ስል እሺ ብለህ እንዲህ አይነት ነገር እንትን ማለቱ ቀላል ነገር አይደለም። እንግዲህ ወደፊት ደግሞ በደንብ ነገሩ ሲፈታ ደግሞ ቆንጆ ዝግጅት አድርገን የሆነ ነገር እናደርጋለን። ይበቃል የሚባል የሬዲዮ ፕሮግራም ትሰራ ነበር አለ ደምስ በሬዲዮ ላይ?
አዎ ይበቃል። የፕሮፕራይድ ያዘጋጀ የነበረው አዎ።
በጣም ትልቅ ትምህርት የሚሰጥ ነገር ነው። በነገራችን ላይ የኤችአይቪን ስርጭት ለመግታት አንዱ ትልቅ አስተዋጽኦ አድርጋችኋል። እንትኑን ለማስቆም በየጊዜው ብዙ ነገሮችን የሰዎችን experience ብዙ ነገር ታቀርቡ ነበረ እና በሱ ላመሰግን እፈልጋለሁ። ደምስ፣ በጣም ነው የማመሰግን እኔ በግሌ።
እኔም ስላስታወስከው በጣም ነው የማመሰግነው። እኔ እንኳንም በኮሮና ብቻ አላስታወስከኝ።
የተላላፊ በሽታዎች expert አሁን ፍልፍሉ ያውቃል ይሄን? ፍልፍሉ ያውቃል ይሄንን? አሁን ያውቃል ይሄንን? አንተ አሁን እዛ ስራ የሬዲዮ እንትን ገብተህ ትቀረጽ እንደነበር ያውቃል?
አዎ ያውቃል፣ ያውቃል፣
ያውቃል።
ለዚህ ነው ከጎኔ የማይጠፋው፣ እሱንም ስለማስተላልፈው።
Okay፣ ላጣላችሁ ነበር አልሆነልኝማ። ከጎኔ የጠፋው። አዎ በጣም አሪፍ ነው። እና ከሬዲዮ ላይ ለምንድን ነው አሁን ከሬዲዮ ላይ ርቀሃል አሁን ወይስ?
አዎ ከሬዲዮ ላይ ርቀን ያው አሁን ወደ stand-up comedy ዎቹ ወደ ኮሜዲው ነው ሙሉ ትኩረታችንን ያደረግነው። ያው ግን ወደፊት ያው እንደ ሁኔታው ነው የምንሄደው ማለት ነው። አሁን ደግሞ ያው stand-up comedy ም እንደምታውቀው ቀዝቀዝ ብሏል። አሁን እንደ አዲስ ለመጀመር በቃ ፕሮጀክት ሁሉ ነገር አድርገን ልንጀምር ስንል ያው መጣብን አጅሬው። ስለዚህ እሱን እንግዲህ ካለፍነው በኋላ እኛም እንግዲህ ያው አራዝመነዋል እሱ።
ትክክል። በጣም ጥሩ። በጣም ነው የማመሰግነው ደምሴ። በመጨረሻ በመላው ዓለም የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያን ጎረቤቶቻችን ስለኛ የሚጨነቁ መልካም የሚያስቡ ሁሉ ይሄን ለሚያዩ ሰላም እንዲሆን እየተመኘን አንተም ቤታቸው ለተቀመጡ ወገኖች ምንድን ነው የምታስተላልፈው? ምንድን ነው ደስ የሚልህን ነገር ተናገር ደምሴ። እኔ በጣም ነው የማመሰግነው።
እሺ፣ እኔም ነጽዬ አመሰግናለሁ ስላገኘሁም በጣም ደስ ብሎኛል። እንግዲህ በቀጣይም ሁኔታ እንግዲህ እንደዚሁ እየተገናኘን አዳዲስ ዘና የሚያደርጉ ነገሮችን እያቀረብን ፈታ ያው የእኛም ግዴታችንን ነው መወጣት ያለብን። በመላው ዓለም ለምትገኙ ኢትዮጵያውያን፣ የጎረቤት ሀገሮች፣ ኤርትራውያን፣ ሌሎች ወገኖቻችንም እንግዲህ በያላችሁበት አይዞኝ እንላለን። እኛም እንግዲህ እንደዚሁ ብቅ እያልን የሙያችንን አስተዋጽኦ እናደርጋለን እላለሁ። በተጨማሪ ርቀታችንን እንጠብቅ፣ ያው እንታጠብ። አሁን ለምሳሌ ከአራት ሰው በላይ ተከልክሏል መሰለኝ አይደለ መቆም?
አዎ፣ ከአራት ሰው በላይ ተከልክሏል።
አዎ፣ እኛ ሰፈር አራት ልጆች ቆመው አንዷ ልጅ ስታልፍ አልለከፏትም። ዞር ብላ ነግሬያቸዋለሁ፣ አምስት ሆኜ አብረን እንዳንገባ አለቻቸው።
ተሰብስበን እንዳንገባ እንዳንመጣ። አሁን ለከፋ አፍ ላይ ስለለመደ ነው እንጂ ከዚያን ሰው ምን አትጨብጠው አታቅፈው።
ስለዚህ በያለንበት ራሳችንን እንጠብቅ የሚል መልእክት ነው የማስተላልፈው ነጽዬ።
በጣም ነው የማመሰግነው። ደምስ ፍቃዱ stand-up comedian ነው። ሬዲዮ host ያደርግ ነበረ። አሁንም ወደ ሬዲዮ እንግዲህ አይቀርም ብሏል። በሚቀጥለው አሁን ልክ ደግሞ ይሄ ወረርሽኙ ጋብ ሲል ደግሞ በተለያዩ አዳዲስ ስራዎች stand-up comedy በአዲስ ፕሮጀክት እየመጣን ነው። ይሄ ነገር እንቅፋት ሆኖ ነው እንጂ ብሏል ደምስ። የኮሜዲያን ማህበር አንደኛው ሊቀመንበር ነው። ፍልፍሉ ሌላኛው ሊቀመንበር ነው። ብዙ ገንዘብ ያዥ ነው። ካለ ገንዘብ የለውም እንጂ ቢኖር ያዥ ነኝ ብሏል። ጸሐፊ ሁላችንም ነን። ጥበቃ ሁላችንም ነን። ማን ነው መዝገብ ቤት ሁላችንም ነን ነው የሚለው አሁን ደምስ እንደ ሰው አገላለጽ ማለት ነው። ለየት የሚለው ለዚህ ብዙ ናቸው። ስለዚህ ደምስን በጣም ነው የማመሰግነው። ደምስ እንግዲህ ባያላችሁበት ጥሩ ስሜት እንዲሰማችሁ አድርጓል። በጣም ይመሰገናል። ምነው ሸዋ ኢንተርቴንመንት ከአዲስ ሚዲያ ኔትወርክ ጋር በመተባበር ለአንድ ኢትዮጵያ በአንድ ላይ ከቤታችን ብቻችንን አንድንም፣ ብቻችንን አይደለንም፣ እኛ ኢትዮጵያውያን ብቻችንን ሆነን አናውቅም፣ እኛ በልተን ሌላው አይጠማም በሚል ይሄ ፕሮግራም ተሰናድቷል። እጅግ ግሩም ነው። ደስ ይበላችሁ።